ሰላም ጤና ስጥልን ውድ የሪፖርተር ተከታታዮች፣ የሰዓቱን ዜናዎች ቀጥዬ አሰማችኋለሁ። ኢኩዊቲ ባንክ በኢትዮጵያ የውጭ ባንክ ገበያ ለመግባት እየሰራ መሆኑ ታወቀ። ይህም ሁለተኛው የኬንያ ባንክ ያደርገዋል። መቀመጫውን ኬንያ ያደረገው ኢኩዊቲ ግሩፕ ሆልዲንግስ ሊሚትድ ወደ ኢትዮጵያ የፋይናንስ ዘርፍ ለመግባት በሚያደርገው ጥረት ከኢትዮጵያ ባለስልጣናት ጋር በይፋ ውይይት ጀምሯል። በዚህ ዓመት መጀመሪያ ላይ ከኢትዮጵያ ባለስልጣናት ጋር መነጋገር የጀመረውን ሌላው የኬንያ ባንክ ኬሲቢ ግሩፕ ሊሚትድ ጋር እስከ ቅርብ ጊዜ ድረስ ተዘግቶ የነበረውን የኢትዮጵያ የፋይናንስ ዘርፍ ለውጭ ገበያ መከፈቱን ተከትሎ ኢኩዊቲ ባንክ ወደ ኢትዮጵያ ለመግባት ፉክክር ጀምረዋል። የኢኩዊቲ ግሩፕ ዋና ስራ አስፈጻሚ ዶክተር ጄምስ ሙዋንጊ በቅርቡ ከኢትዮጵያ ኢንቨስትመንት ኮሚሽን ኮሚሽነር ዶክተር ዘለቀ ተመስገን ጋር ተገናኝተው ባንኩ በኢትዮጵያ ሊንቀሳቀስ በሚችልበት የሕግና ቁጥጥር ማዕቀፍ ጉዳዮች ላይ ተወያይተዋል። ዶክተር ዘለቀ ኢትዮጵያ ለፋይናንስ ዘርፉ ባለሀብቶች ተመራጭ መዳረሻ መሆኗን ገልጸው ወደ ሀገር ውስጥ ለመግባት ለማመቻቸት የኮሚሽኑን ሙሉ ድጋፍ እንደሚኖር ተናግረዋል። የኢኩዊቲ ግሩፕ ኃላፊ ዶክተር ሙዋንጊ በበኩላቸው ወደ ኢትዮጵያ ገበያ የመግባት እርምጃው የረጅም ጊዜ እቅድ አካል መሆኑንና ባንኩ ለሌሎች ዓለም አቀፍ የፋይናንስ ተቋማት መለኪያ ሆኖ ለማገልገል ግብ ይዟል ብለዋል። ኢኩዊቲ ባንክ በኬንያ፣ በኡጋንዳ፣ በታንዛኒያ፣ በደቡብ ሱዳን፣ በሩዋንዳና በዲሞክራቲክ ሪፐብሊክ ኮንጎ በዘርፈ ብዙ የባንክ አገልግሎቶች በማቅረብና በዲጂታል ባንኪንግ ዘርፍ ጥሩ ልምድ እንዳለው ይገለጻል። እንደ አውሮፓውያኑ አቆጣጠር በ2024 መጨረሻ የጸደቀው የተሻሻለው የባንክ ቢዝነስ አዋጅ ኢኩዊቲ ባንክ በኢትዮጵያ ውስጥ ቅርንጫፍ በመክፈት፣ በሀገር ውስጥ ባንክ ላይ የአክሲዮን ድርሻ መግዛት፣ ኢትዮጵያ ውስጥ ቅርንጫፍ ቢሮ በማቋቋምና ሌሎችም መንገዶች በኢትዮጵያ ውስጥ መሰማራት እንዲችል ያደርገዋል። የሀገሪቱ የባንክ ሕጎች ታሪካዊ ማሻሻያ የቴሌኮሙኒኬሽን፣ የአቪዬሽንና ሎጂስቲክስን የሚያጠቃልለው ሰፊ የኢኮኖሚ ሊበራላይዜሽን አጀንዳ አካል ሲሆን የኢትዮጵያ ውሳኔ የኢትዮጵያን የፋይናንስ ዘርፍ ለመቀላቀል ያላቸውን ፍላጎት ሲገልጹ ለቆዩት እንደ ኬሲቢ እና ኢኩዊቲ ያሉ የኬንያ ባንኮች ለረጅም ጊዜ ሲጠብቁት የነበረ እድል ነው። ኢኩዊቲ ግሩፕ ሆልዲንግስ፣ ቀደም ሲል ኢኩዊቲ ባንክ ግሩፕ በመባል የሚታወቀው ድርጅት በ2024 የፈረንጆቹ ዓመት ወደ 1.5 ቢሊዮን ዶላር የሚጠጋ ገቢ አስመዝግቧል። ወደ 22 ሚሊዮን የሚጠጉ ደንበኞችን እያገለገለም ይገኛል። ከወራት በፊት ሪፖርተር ከኢትዮጵያ ብሔራዊ ባንክ ምንጮች ባገኘው መረጃ ኬሲቢ ባንክ ወደ ኢትዮጵያ ገብቶ ለመስራት ማሟላት ያለበት ጉዳዮች ላይ ውይይት እንደተደረገና በቅርቡ ስራውን ለመጀመር የሚያስችለውን እንቅስቃሴ ማድረግ እንደሚጀምር መዘገባችን ይታወሳል። በወቅቱም ብሔራዊ ባንክ ከኬሲቢ ባንክ ከፍተኛ የማኔጅመንት አባላት፣ ከዋና ስራ አስፈጻሚው እንዲሁም ከቦርድ አባላቱ ጋር ውይይት ማካሄዱና ባንኩ ኢትዮጵያ ለመግባት ዝግጁ መሆኑን ገልጾ ነበር። በሱዳን ጦርና በፈጥኖ ደራሽ ኃይሉ መካከል ከ20 ወራት በላይ ሲካሄድ የቆየው ጦርነት በመቶ ሺዎች የሚቆጠሩ ዜጎችን ለእልቂት ሲዳርግ በሚሊዮኖች የሚቆጠሩትን ለመፈናቀል ዳርጓል። ከውስጥ ተዋንያን ባለፈ የውጭ ሀገራት ጣልቃ ገብነትን እያስተናገደ የሚገኘው ይኸው ጦርነት በዛሬው ዕለት ደግሞ የሱዳን ጦር በኮርዶፋንና በዳርፉር ከሚገኙት የፈጥኖ ደራሽ ኃይሎች ጋር በሚደረገው ውጊያ የላቁ የሰው አልባ አውሮፕላኖችን ወይንም ድሮኖችን እያሰማራ ነው ሲሉ ወታደራዊ ምንጮች ገልጸዋል። የሰራዊቱ የሀገር ውስጥ ምርት የሆኑት ሳፍሮክ ድሮኖች በቅርብ እየተደረጉ ባሉት ግጭቶች ውስጥ ወሳኝ ሚና እየተጫወቱ ሲሆን ከዚሁ ጎን ለጎን ፈጥኖ ደራሽ ኃይሉ አዲስ የተገዙ ስልታዊ ድሮኖችን በመጠቀም የራሱን ጥቃት አጠናክሮ መቀጠሉን ወታደራዊ ባለስልጣናትና ተንታኞች ገልጸዋል። ባለፈው ግንቦት ወር ከደርዘን በላይ የሚሆኑ ረጅም ርቀት ተጓዥ ድሮኖች በሀገሪቱ አውሮፕላን ማረፊያ አቅራቢያ መታየታቸው ፈጥኖ ደራሽ ኃይሉ በወታደራዊ አቅም እየጎለበተ መምጣቱን አመላካች እንደሆነ ጠቅሷል። ይህም የውጊያውን አቅጣጫ ሊቀይር እንደሚችል ነው ያመለከተው።
በፈጥኖ ደራሽ ኃይሉና በሱዳን ጦር መካከል ያለው ጦርነት ባለፉት 2 ዓመታት ተኩል ውስጥ በዓለም ላይ እጅግ የከፋውን የሰብአዊ ቀውስ አስከትሏል። ስትራቴጂካዊ የቀይ ባህር ሀገር እንዲሁም ትልቅ ወርቅ አምራች የሆነችውንም ሀገር ስጋት ላይ ጥሏል። በዬል የሰብአዊ ምርምር ላቦራቶሪ የተጋሩና በሮይተርስ የተረጋገጡ ምስሎችና ትንታኔዎች በዚህ ዓመት ግንቦት 6 ቀን 2025 ዓ.ም በሱዳን ምዕራብ ዳርፉር ክልል ኒያላ አየር ማረፊያ 13 ዴልታ ክንፍ ድሮኖች ታይተዋል። እነዚህ ሰው አልባ አውሮፕላኖች በአብዛኛው ወደ 2000 ኪሎ ሜትር ወይም 1200 ማይል ርቀት የሚጓዙ ሲሆን በሱዳን ውስጥ የትኛውን ቦታ ሊደርሱ የሚችሉና ፈጥኖ ደራሽ ኃይሉ ቀደም ሲል ሲጠቀምባቸው ከነበሩት ሌሎች ሞዴሎች በእጅጉ ይለያል ተብሏል። የዬል ተቋም ከሁለቱ የቻይና ሞዴሎች አንዱ መሆኑን ገምግሟል። ሮይተርስ ያነጋገራቸው ሁለት ባለሙያዎች አምራቹን ማረጋገጥ እንዳልቻሉ፣ ነገር ግን ተመሳሳይ ሞዴሎችም በሩሲያና በኢራን ውስጥ ባሉ ኩባንያዎች እንደሚመረቱ አረጋግጠዋል። የሱዳን ጦር የተባበሩት አረብ ኤምሬትስና ኢራንን ጨምሮ ሌሎች ሀገራትን በመጥቀስ ፈጥኖ ደራሽ ኃይሉን እያስታጠቁብኝ ነው የሚል ተደጋጋሚ ክስ ቢያቀርብም ታጣቂ ኃይሉን ማን እያስታጠቀ ነው የሚለው ጉዳይ አነጋጋሪ እንደሆነ ቀጥሏል። የሱዳን ጦር ፈጥኖ ደራሽ ኃይሉ ባለፈው ግንቦት ወር ጥቃቱን የፈጸመው የተባበሩት አረብ ኤምሬቶች በቀይ ባህር ላይ ካለው የኤምሬትስ ጦር ሰፈር ነው ቢልም የተባበሩት አረብ ኤምሬቶች ክሱን ውድቅ በማድረግ አርኤስኤፍን ይደግፋሉ የሚለውን ውንጀላ በተደጋጋሚ አስተባብለዋል። መጀመሪያ ላይ በመሬት ወረራ ላይ ከተመሰረተ በኋላ አርኤስኤፍ በዚህ ዓመት መጀመሪያ ላይ የአየር አቅሙን ከፍ አድርጎ በድሮን ጥቃቶች ላይ ጥገኛ ሆኗል። ከቅርብ ጊዜ ወዲህ በአፍሪካ ቀንድ የፖለቲካና የግጭት አውድ ውስጥ ድሮን የኃይል ሚዛን መጠበቂያ እየሆነ ይገኛል። ለ2 ዓመት በዘለቀውና በፕሪቶሪያው ስምምነት የተጠናቀቀው የሰሜን ኢትዮጵያ ጦርነት ውስጥ ድሮን የትጥቅ ትግሉ ዋነኛ የኃይል ሚዛን መጠበቂያ መሆኑ ይታወሳል። በዚህ የሰሜን ኢትዮጵያ ጦርነት ወቅት ተዋጊ ድሮኖችን በማስታጠቅ ረገድ የውጭ መንግስታት በዋናነትም ቱርክና ዩኤኢ መንግስት ተሳትፎ እንደነበራቸው ይነገራል። ተዋጊ ድሮኖችን መታጠቅ የኃይል ሚዛንን ለማስጠበቅ ያለውን ትልቅ ፋይዳ በተግባር ጭምር የተረዱ የቀንዱ ሀገራት ለስለላና ለውጊያ የሚያገለግሉ ድሮኖችን በራሳቸው የመገጣጠምና የማምረት አቅም ለመፍጠር ጭምር ጥረት እያደረጉ ነው። የኢትዮጵያ መንግስትም የቀጠናውን ሀገራት በመቅደም ለውጊያ የሚሆኑ አጥፍቶ ጠፊ ድሮኖችን እንዲሁም ለስለላ አገልግሎት የሚውሉ ድሮኖችን በሀገር ውስጥ መገጣጠምና ማምረት መጀመሩን በይፋ ማስታወቁ ይታወሳል። ውድ የሪፖርተር ተከታታዮች፣ የሰዓቱ ዜናዎቻችን እነዚህ ነበሩ። ስላደመጣችሁን ከልብ እናመሰግናለን።